በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ገብርኤል ዘነሐሴ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በአንድነት ላይ ሦስትነት፣ በሦስትነት ላይ አንድነት፣ መላእክትን ምስጋና፣ ምድራዊ ሰውንም እህልን የሚመግብ፣ ለአራዊት ሥጋን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎችም ቅጠልን የሚመግብ ከእኛ ዘንድ ለሱ ምስጋና ሊያቀርቡለት የሚገባው እኛም ከሱ ዘንድ ከጥፋት አድነን ብሎ መለመን የሚገባን በነሐሴ በ19 ቀን የሚነገር የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። ጸሎትና በረከቱ አገልጋዮቹና ሕዝበ ክርስቲያንን ይጠብቅ ለዘላለሙ አሜን። ከይሁዳ ሀገር ኢያቄም የሚባል አንድ ሰው ነበር። ከአሮን ልጆች ወገን ሐና የምትባል ሚስት ያገባ፣ ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እሱንም በፍጹም ልቦናቸው ይወዱት ነበር። እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ ውደደው ብላ ኦሪት እንደምትናገር ከዚህም ቀጥላ ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል፣ ጸንተዋል አለ። ዳግመኛም ይህንን ትእዛዝ አስተውለው ባልንጀራውን እንደራሳቸው አድርገው ይወዳሉ። ነገር ግን ልጅ ባለመውለዳቸው ያዝኑ ነበር። የእስራኤል ወገኖች ልጅ የሌለውን ይነቅፉት ነበርና ለአባቶቻችን ብዙ ተባዙ ምድርን ሙሏት ያለውን የእግዚአብሔርን በረከት ያጣ ነው እያሉ ይነቅፉት ነበርና። እያዘኑም ብዙ ዓመታት ኖሩ። ፈጽመውም አረጁ። ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ ከእስራኤል ወገን ሮቤል የሚባል አንድ ሰው መጥቶ ኢያቄምን ልጅ ያልወለድህ አንተ መዋት መስዋዕት ልታቀርብ አይገባህም አለው። ኢያቄምም ይህንን በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አሏቸው፣ እኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሂዶ ወደ እግዚአብሔር ጸለየ። 40 መዓልት 40 ሌሊትም እየጾመ ጸለየ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስኪሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም ምግብና መጠጥ ይሁነኝ። ሚስቱም ልጅ ይሰጣት ዘንድ ወደ እግዚአብሔር ታለቅስ ታመለክት ጀመረ። ቀኑም 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረጅም እንጨትና በውስጡ ወፎች ከግልገሎቻቸው ጋር ጭው ጭው ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው፣ የኔንም ልመናዬን ስማ። እንዲህም እያለች ታለቅስ ጀመር። ወዮልኝ በማን እመሰላለሁ? በብቸኛ ወፍ ነውን? ለወፎች ልጆች አሏቸው። በእንስሳት ነውን? በአራዊት የምመስለው? ለእነሱም ልጆች አሏቸው። ወይስ በምድር እመሰላለሁ? ለምድርም ፍሬ አላት። እንደዚህ እያለቀሰች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ። ከፊቷም ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቶሻልና አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝስ በሕይወት በሚኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአክ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል። እሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ኢያቄም ሂዶ እንዲህም አለው፣ እግዚአብሔር ልመናህንና ጸሎትህን ሰምቷል፣ ሚስትህም ሐና ትጸንሳለች። ኢያቄም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነው። የመንጋውን ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርበው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች። ባየችውም ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዳዘነልኝ ይቅር እንዳለኝ አወቅህ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄምም ከቤቱ ከገባ በኋላ አንድ ቀን እረፍት አደረገ። በነጋውም ተነሳና መስዋዕቱን ይዞ ሲሄድ በልቡ እንዲህ ብሎ አሰበ። እግዚአብሔር መስዋዕቴን ከተቀበለኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በምስዋዑ ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበረና ከእስራኤል ልጆች ወገን እያንዳንዱ መስዋዕት ቁርባን ባቀረበ ጊዜ እግዚአብሔር መስዋዕቱን የተቀበለለት ፊቱ እንደ መስታወት ሆኖ በአክሊሉ ላይ ይታይ ነበር። ካልተቀበለለት ግን ፊቱ በአክሊሉ ውስጥ አይታይም ነበር። ኢያቄም መስዋዕቱን ባቀረበ ጊዜ እንደ መስታወት ሆኖ ፊቱን በአክሊሉ ውስጥ ባየው። እንደ ማረኝ ጸሎቴንም እንደሰማኝ አወቅሁ፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ አወቅሁ አለ። ከዚህ በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታና በክብር ወደ ቤቱ ገባ። ከዚህም በኋላ ሐና ጸነሰች። 6 ወርም በሆነ ጊዜ መጸነሷ ታወቀና ዘመዶቿ ሊጠይቋት መጡ። ከዘመዶቿ ወገን የታወረች ሴት ልጅ ነበረችና ጽንሷን ለመረዳት የሐናን ሆዷን ዳሰሰቻት። ያን ጊዜ ዓይኗ በራላት አየችም። አይሁድ ግን ይህንን ባዩ ጊዜ እርስ በራሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ ሀገራችንን ሊያጠፏት በእኛም ላይ ይነግሳሉ። ሐና ጸነሰች፣ በማኅፀኗም ድውያንን ፈወሰች። በወለደች ጊዜም እንዲህ እንዴት ይሆን ወግረን እንግደላቸው ብለው አድማ አደረጉ። የሌሊት እኩሌታም በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ አላቸው። ፈጥነውም ተነሱ። ወደ ሊባኖስ ተራራ ወሰዳቸው። አምላክን የወለደች እመቤታችን ማርያምን በዚህ ተወለደች። የእኒህን የቅዱሳን ጸሎታቸውና በረከታቸው የብርሃን እናት የልጇም ልመናና የትጉሃን አለቃ የቅዱስ ገብርኤል ልመና ከአገልጋዮቹ ጋር ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ታምር ይህ ነው። ልመናው ከሕዝበ ክርስቲያን ጋር እንዲሁም ከአገልጋዮቹ ጋር ይሁን አሜን። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበረ። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴ አደረገ። የተሰበሰቡትም ሕዝብ አብረውት ነበሩ። እሱም በእግዚአብሔር ቃል ምክርንና ተግሳጽን ያስተምራቸው ነበር። የሊቀ መላእክት የቅዱስ ገብርኤልን ክብር ይነግራቸው ነበር። ለሊቀ መላእክት ገብርኤልም ለጌትነቱ ክብር የሚገባውን ሲያነቡ ሳለ ያን ጊዜ በሰይጣን ማሰሪያ የታሰረና የቆሰለ አንድ ሰው ይዘው መጡ። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያንም ውስጥ ባገቡት ጊዜ በሁለት አምድ መካከል አግብተው አኖሩት። ከዚያውም እንደወደቀ ትተውት ሄዱ። ባመሰገኑና ልዩ በሆነችው ሦስትነት የሰላም ልጅ መነሳሳትን በፈጸሙ ጊዜ እርኩስ መንፈስ ያደረበት ሰው ካለበት በሰቀላ ውስጥ ወደ ቆሙት ምሰሶዎች በተመለከቱ ጊዜ ድውዩ ግን ከምሰሶቹ ስር ከመነጨው መዓዛ እጅግ የሚጣፍጥ ዘይት ተቀብቶ በምድር ላይ ወድቆ ነበር። ያም በሽተኛ ደዌ የጸናበት ጥምልምል የሆነ ሰው ከዚህ ዘይት ተቀባ። በዚህም ሰዓት ከደዌው ዳነ፣ ተነስቶም በእግሩ ቆመ። የተሰበሰቡት ሕዝብ እግዚአብሔርን ያደረገውን ባዩ ጊዜ ታላቅ ምስጋና አቀረቡለት። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑት። በታላቅ ትግል እየተጨናነቁ ከምሰሶዎች ዘንድ ተቀዳድመው ለመድረስ እየሮጡ አንዱ አንዱን እየረገጠው እስኪወድቁ ድረስ ጋኔን ያደረበት ያም መጻጉዕ ሰው እንደ ፈረስ እየሮጠ ከመካከላቸው ተነስቶ ሄደ። እሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርንም አመሰገኑ። ሊቀ መላእክት ገብርኤልንም አመሰገኑ። በጥምቀት የተወለድነውን ሁላችንም በረከቱ ይጠብቀን ለዘላለሙ አሜን። የሊቀ መላእክት ቅዱስ ገብርኤል ታምር ይህ ነው። ጸሎትና በረከቱ ከአገልጋዮቹና ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ሰማዕት ጢሞቴዎስ ቁልቁያኖስን ለርኩስ ለጣዖት አልሰግድም ባለው ጊዜ ስጋውን የወይን እንጨት ቁጥራን ድንች ቀብተው ከእሳት ይጥሉት ዘንድ አዘዘ። እንደታዘዙትም እንዲሁ አደረጉበት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወደ እሱ ወረደ። ከዚያም መከራ በብርሃናዊ ክንፍ ጋርዶ አዳነው። ልመናው ከአገልጋዮቹና ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የሰማዕትነት አክሊል የተቀበለ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ በክንፍህ ያዳንኸው ረዳት፣ ሳትሻ የተበደሉትንም የምትረዳ ገብርኤል ሆይ፣ ታምራትህንና የታወቀ ቸርነትህን አውቅ ዘንድ ከሚገፉኝ የተገፋሁ እኔን ታድናለህ። ሕዝበ ክርስቲያንንም ጠብቅ። የቅዱስ ገብርኤል በረከትና ጸጋ አይለየን። ከመድኃኔ ዓለም ከኢየሱስ ክርስቶስ ዘንድ የንስሐ ሞት የንስሐ ዕድሜ ይሰጠን ዘንድ ልመናው ጸጋው በረከቱ አይለየን፣ አሜን። ከወር ወር ከዓመት ዓመት አሸጋግሮ በሰላም ያደርሰን ዘንድ ቅዱስ ፈቃዱ ይሆንልን። ቅዱስ የሆነው ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር በለን። የቅዱስ ገብርኤል በረከትና ረድኤት አይለየን። ለወርሃ መስከረም በሰላም ያድርሰን፣ አሜን።